ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማኑኤል ነኝ። ዛሬ እጅግ በጣም ጠቃሚ የሆነ የጤናን ቪዲዮ ይዤላችሁ መጥቻለሁ። በዛሬው የጤና ምክራችን ላይ የምንመለከተው ለፈጣን የፀጉር እድገት በጣም ጠቃሚ የሆኑ አምስት ዋና ዋና ቫይታሚኖችን በስፋት እንመለከታለን። እንዲሁም ደግሞ አንዳንድ ተጨማሪ ምክረ ሀሳቦችን በማንሳት በስፋት የምንመለከት ነው የሚሆነው። እጅግ በጣም ጠቃሚ የጤና ቪዲዮ ነው የሚሆነው። ታዲያ ይህንን ቪዲዮ like እና share እንዲሁም ደግሞ ለዚህ አስተማሪ የጤናና የሳይኮሎጂ ቻናል አዲስ የሆናችሁም subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። ፀጉር የውበት ምልክት ብቻም ሳይሆን የጤንነትም ምልክት ነው። እንደ ማንኛውም የሰውነታችን ክፍል ፀጉር ጤናማ ለመሆን እና ለማደግ የተለያዩ ንጥረ ነገሮችን ይፈልጋል። የተመጣጠነ ምግብ እጥረት ለፀጉር ማለቅ ወይም መጥፋት ዋናው ምክንያት ነው። ከዚህም ሌላ እንደ ዕድሜ፣ genetics እና ሆርሞኖች ያሉ ምክንያቶች የፀጉርን እድገት ላይ ተጽዕኖ ያሳድራሉ። ነገር ግን ጥሩ የተመጣጠነ ምግብ መመገብ ለፀጉር ማለቅ ዋናው መፍትሄ ነው። አሁን ከዚህ በመቀጠል እነዚህ የተመጣጠነ ምግብ የያዙ አምስት ዋና ዋና ቫይታሚኖች ማለትም ለፀጉር እድገት እጅግ በጣም ጠቃሚ የሆኑ ቫይታሚኖች ምን ምን እንደሆኑ አንድ በአንድ እንመለከታለን። አንደኛውና የመጀመሪያው ቫይታሚን ቫይታሚን ኤ ነው። ሁሉም ሴሎች ለማደግ ቫይታሚን ኤ ያስፈልጋቸዋል። የፀጉር ህዋሶችም ለማደግ ይህ ቫይታሚን ያስፈልጋቸዋል። ቫይታሚን ኤ በተጨማሪም የቆዳ እጢዎች ቅባት ያለው ንጥረ ነገር እንዲሰሩ ይረዳል። ይህ ቅባት የራስ ቆዳን እርጥብ እንዲሆንና ፀጉርን ጤናማ ለማድረግ ይረዳል። የቫይታሚን ኤ እጥረት ያለባቸው ምግቦች የፀጉር መርገፍን ያስከትላሉ። ይህ ማለት በአመጋገባችሁ ውስጥ ቫይታሚን ኤ እጥረት ካለ የፀጉር መርገፍ ወይም ደግሞ መነቃቀልና hair loss የሚባለውን ችግር ሊያስከትሉ ይችላሉ ማለት ነው። ነገር ግን ቫይታሚን ኤን መውሰድ ያለባችሁ በመጠኑ መሆን አለበት። ከመጠን በላይ ቫይታሚን ኤ መውሰድም የፀጉር መርገፍን ያስከትላል። ስለዚህ በጣም over ቫይታሚን ኤን የያዙ ምግቦችንም መመገብ የለባችሁም። በበቂ በሆነ መልኩ ነው ቫይታሚን ኤን በአመጋገባችሁ ውስጥ መጨመር ያለባችሁ ማለት ነው። ታዲያ ቫይታሚን ኤን ስኳር ድንች፣ ካሮት፣ ዱባ፣ spinach እና ጎመን በ beta carotene ወይም ደግሞ በቫይታሚን ኤ የበለጸጉ ምግቦች ናቸው። ስለዚህ ከነዚህ ምግቦች ውስጥ በከፍተኛ መጠን ቫይታሚን ኤን ማግኘት ትችላላችሁ ማለት ነው። ቫይታሚን ኤን በተጨማሪ እንደ ወተት፣ እንቁላልና እርጎ ባሉ የእንስሳት ተዋጽኦች ውስጥም ይገኛል። በአጠቃላይ ስንመለከት ቫይታሚን ኤ ፀጉራችሁ እርጥበት እንዲኖረውና እንዲያድግ ያደርጋል። ስለዚህ ቫይታሚን ኤ ብንመገብ ፀጉር እርጥበት እንዲሆንና የፀጉር ሴሎችን እንዲያድጉ ያደርጋል ማለት ነው። ስለዚህ ከነገርኳችሁ የምግብ ምንጮች ቫይታሚን ኤን መመገብ ትችላላችሁ ማለት ነው። ነገር ግን over መመገብ የለባችሁም። ምክንያቱም ቫይታሚን ኤን በብዛት መጠቀምም ወይም ደግሞ በጣም በአመጋገባችን ውስጥ መጨመርም የፀጉር መርገፍን ሊያስከትል ስለሚችል መጠን ባለው መልኩ ብንመገብ ወይም ብትመገቡ ተመራጭነት አለው ማለት ነው። በሁለተኛ ደረጃ ለፀጉራችሁ እድገት እጅግ በጣም ጠቃሚ የሆነ ቫይታሚን biotin ወይም ደግሞ ቫይታሚን B7 የሚባለው ነው። ለፀጉር እድገት በጣም ከሚታወቁት ቫይታሚኖች አንዱ biotin ወይም ደግሞ ቫይታሚን B7 ነው። አንዳንድ ጥናቶች የባዮቲን እጥረትን ከፀጉር መርገፍ ጋር ያገናኙታል። የባዮቲን እጥረት በብዛት አይከሰትም፣ ምክንያቱም በተፈጥሮ በተለያዩ ምግቦች ውስጥ ባዮቲንን ስለምናገኘው ነው። Biotin በቀላሉ በውሃ የሚሟሟ ቫይታሚን ነው። ማለትም በሰውነታችን ውስጥ አይከማችም ወይም ደግሞ store አይሆንም ማለት ነው። Water soluble የሆነ ቫይታሚን ስለሆነ በሰውነታችን ውስጥ biotin የሚከማች አይደለም። ስለዚህ ሰውነታችን በሽንት መልክ ልክ እንደ ውሃ ያስወግደዋል ማለት ነው። ለዚህም ነው በብዛት ብዙ ጊዜ biotin ምግባችን ውስጥ የምንመገበው ወይም ደግሞ በብዛት በአመጋገባችን ውስጥ biotin ን የምናገኘው ማለት ነው።
ቢ ቫይታሚኖች ኦክሲጅንንና አልሚ ምግቦችን ወደ የራስ ቆዳና የፀጉር ስር የሚወስዱ ቀይ የደም ሴሎች እንዲፈጠሩ ይረዳሉ። እነዚህ ሂደቶች ለፀጉር እድገት እጅግ በጣም አስፈላጊ ናቸው። ከብዙ ምግቦች ውስጥ ቢ ቫይታሚኖችን ማግኘት ትችላላችሁ። ስንዴ፣ የለውዝ ፍሬዎች፣ ስጋ፣ አሳ እነዚህ ጥሩ የሆነ የቫይታሚን B7 ምንጮች ናቸው። በአጠቃላይ ቢ ቫይታሚኖች ኦክሲጅንንና ንጥረ ምግቦችን ወደ ጭንቅላት እንዲሸከሙ ያግዛሉ። ይህም ማለት ለፀጉር እድገት ይረዳናል ማለት ነው። በሶስተኛ ደረጃ ለፀጉር እድገት እጅግ በጣም ጠቃሚ የሆነ ቫይታሚን ቫይታሚን ሲ ነው። ቫይታሚን ሲ በ free radicals ምክንያት የሚፈጠረውን oxidative ጭንቀት ወይም ደግሞ በአእምሯችሁ ውስጥ የሚፈጠረውን ጭንቀት ለመቀነስ የሚረዳ ኃይለኛ antioxidant ነው ወይም ኃይለኛ ቫይታሚን ነው ማለት ነው። በተጨማሪም ሰውነታችን collagen በመባል የሚታወቀውን ፕሮቲን ለመፍጠር ቫይታሚን ሲ ያስፈልገዋል። ይህ ፕሮቲን ለፀጉር መዋቅር አስፈላጊው የሆነ ፕሮቲን ነው። ቫይታሚን ሲ በተጨማሪም ሰውነታችን ለፀጉር እድገት አስፈላጊ የሆነውን iron ን እንዲስብ ወይም ደግሞ ከምንመገባቸው ምግቦች ውስጥ iron ን absorb እንዲያደርግ ይረዳል ማለት ነው። ባለፈውም እንዳልኳችሁ iron ምግቦችን ከተመገባችሁ በኋላ፣ ለምሳሌ እንደ ቀይ ስጋ ያሉ ምግቦችን ከተመገባችሁ በኋላ ቫይታሚን ሲ ይዘት ያላቸውን ፍራፍሬዎች ብትመገቡ ከፍተኛ የሆነ iron ን እንዲስብ ያደርጋል ብዬ ነግሬያችሁ ነበር ባለፈው በሰራሁት ቪዲዮ ላይ ማለት ነው። ስለዚህ ብርቱካን፣ እንጆሪ፣ ቃሪያና ኮምጣጤ ፍራፍሬዎች ጥሩ የቫይታሚን ሲ ምንጮች ናቸው። ስለዚህ ቫይታሚን ሲ ለሰውነታችሁ በማንኛውም መልኩ እጅግ በጣም ጠቃሚ የሆነ ቫይታሚን ነው ማለት ነው። በጣም ዘርፈ ብዙ የሆኑ የጤና ጠቀሜታዎችን የሚሰጠን ቫይታሚን ነው። ከዚህም በተጨማሪ በአጠቃላይ እንግዲህ ቫይታሚን ሲ collagen ለማምረትና ፀጉርን ከእርጅና ለመከላከል ይረዳዋል። ምክንያቱም antioxidant ስለሆነ ቫይታሚን ሲ አንደኛ ፀጉርን ከእርጅና ወይም ደግሞ ፀጉር እንዳያረጅ ያደርጋል ማለት ነው። በአራተኛ ደረጃ ለፀጉራችሁ እጅግ በጣም ጠቃሚ የሆነ ቫይታሚን ቫይታሚን ዲ ነው። የቫይታሚን ዲ እጥረት ከፀጉር መርገፍ ጋር የተገናኘ ነው። ቫይታሚን ዲ በፀጉር እድገት ውስጥ ያለው ትክክለኛ ሚና ግን በብዛት አይታወቅም። ነገር ግን በቂ ቫይታሚን ዲ አለማግኘት በፀጉር እድገት ላይ ተጽዕኖ ያሳድራል። የፀሐይ ብርሃንን በቀጥታ በማግኘት ሰውነታችን ቫይታሚን ዲን ያመነጫል። ሌሎች የቫይታሚን ዲ ምንጮች እንደ fatty fish ወይም ደግሞ አሳ ያሉ ምግቦች፣ እንጉዳይ፣ የእንቁላል አስኳልና fortified food ምግቦች ከፍተኛ የሆነ የቫይታሚን ዲ ምንጭ ናቸው ማለት ነው። በአጠቃላይ ስናየው ግን ቫይታሚን ዲ በፀጉር እድገት ውስጥ ያለው ትክክለኛ ሚና አይታወቅም። ማለት ፀጉር ያሳድጋል አያሳድግም የሚለው investigation ወይም ደግሞ ጥናት እስከ ዛሬ ድረስ መልስ አላገኘም። ነገር ግን ምንድን ነው፣ የቫይታሚን ዲ እጥረት ካለባችሁ የፀጉር መርገፍ ሊያስከትል ስለሚችል በአመጋገባችሁ ውስጥ ቫይታሚን ዲ ብታካትቱ ተመራጭነት አለው ማለት ነው። አምስተኛው ለፀጉራችሁ ከፍተኛ ጠቀሜታ የሚሰጥ ቫይታሚን ቫይታሚን ኢ ነው። ከቫይታሚን ሲ ጋር በሚመሳሰል መልኩ ቫይታሚን ኢ ጭንቀትን ለመከላከል የሚረዳ antioxidant ነው። በአንድ ጥናት ውስጥ የፀጉር መርገፍ የታየባቸው ሰዎች ለ8 ወራት ቫይታሚን ኢ ከወሰዱ በኋላ የፀጉር እድገት በ34.5% አሻሽለዋል። ይህ ማለት ከፍተኛ የሆነ እድገት አስመዝግበዋል ማለት ነው። የሱፍ አበባ ዘሮች፣ almond፣ spinach፣ አቮካዶ ጥሩ የሆኑ የቫይታሚን ኢ ምንጮች ናቸው። ስለዚህ ከእነዚህ ምግቦች ውስጥ ቫይታሚን ኢን በከፍተኛ መጠን ማግኘት ትችላላችሁ ማለት ነው። በአጠቃላይ ቫይታሚን ኢ የኦክሳይድ ጭንቀትን ለመከላከል እና የፀጉር እድገት ለመጨመር ይረዳል ማለት ነው። ስለዚህ ልክ ይዘቱ እንደ ቫይታሚን ሲ ነው። ጠቀሜታው antioxidant ስለሆነ በአይምሯችሁ ውስጥ የሚፈጠረውን ጭንቀት ወይም ደግሞ በአይምሯችሁ ውስጥ የሚፈጠረውን ጭንቀት ለመቀነስ ይረዳል ማለት ነው። ስለዚህ እጅግ በጣም ጠቃሚ የሆነ ቫይታሚን ነው ማለት ነው ለፀጉራችሁ እድገት። እንግዲህ ከምንመገባቸው ቫይታሚኖች በተጨማሪ የፀጉርን ጤንነት እና እድገት የምንጠብቅባቸው መንገዶች አሉ። አንደኛውና ዋነኛው ነገር ጭንቀትን ማስወገድ ይኖርባችኋል። ጭንቀት ለፀጉር መርገፍና ማጣት ዋነኛ መንስኤ ነው ወይም ዋነኛ ምክንያት ነው። ስለዚህም ቢያንስ ማለት ነው እስከ 150 ደቂቃ የሚያህል ቀላል እንቅስቃሴ ብታደርጉ ጭንቀትን ማስወገድ ይቻላል ማለት ነው። ከተቻለም ደግሞ ቅድም እንዳልኳችሁ ቫይታሚን ሲን ወይም ደግሞ ቫይታሚን ኢን ብትመገቡ ጭንቀትን የሚቀንሱ antioxidant ኦች ባህሪ ስላላቸው ወይም ይዘት ስላላቸው ጭንቀትን በዚህ መልኩ መቀነስ ትችላላችሁ። ዋነኛው ለፀጉር መርገፍ ምክንያት የሆነ ነገር ስለሆነ ማለት ነው። ይህም ጭንቀት የምንለው ማለት ነው። ሌላው ነገር ደግሞ በቀን እስከ 6 ወይም ደግሞ 8 ብርጭቆ ያህል ውሃ ብትጠጡ ይመከራል። ይሄ ማለት ምንድነው? ውሃ መጠጣት ሰውነታችን ብሎም ደግሞ ቆዳችን እርጥበት እንዲኖረውና የፀጉር ስሮችም እንዳይደርቁ ያደርጋል። በእነዚህ መንገዶች ታዲያ በተጨማሪ መልኩ ፀጉርን ውበቱንና ጤንነቱን እንዲሁም ደግሞ እድገቱን መጠበቅ ትችላላችሁ ማለት ነው። አሁን በነገርኳችሁ መሰረት ወይም ደግሞ መመገብ ያለባችሁን ቫይታሚኖች ከወሰዳችሁ የፀጉራችሁን ለውጥ በቀላሉ ማረጋገጥ ወይም ደግሞ ማየት ትችላላችሁ ማለት ነው። እንግዲህ ክቡራን አድማጮቻችን፣ ለዛሬ የነበረን የጤና ቪዲዮ ይህን ይመስል ነበረ። I hope ቪዲዮ እንደጠቀማችሁና እንደተማራችሁበት ተስፋ አደርጋለሁ። ታዲያ ይህንን በጣም ጠቃሚ የሆነን ቪዲዮ ሌሎች ሰዎችም ሌሎች ሴቶችም እንዲማሩበት በቅንነት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ አስተማሪ የጤና ቻናል አዲስም የሆናችሁ subscribe ማድረግ እንዳትረሱ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።